ማለዳ።
ውሃውና ጎረቤቱ ፀሐይ። በጥንት ዘመን ፀሐይና ውሃ የማይነጣጠሉ ጓደኛሞች ነበሩ። በመሆኑም ሁለቱም በሰላምና በፍቅር አብረው መሬት ላይ ይኖሩ ነበር። አብረው በመኖር ላይ እያሉ ፀሐይ በብዛት እየተመላለሰ ጎረቤቱ ውሃን ይጎበኘው ነበር። ነገር ግን ፀሐይ ያን ሁሉ ጊዜ ጉብኝት ሲያደርግ አንድም ቀን ውሃ ፀሐይ ቤት ሊጠይቀው ሄዶ አያውቅም። ውሃው ፀሐይ ቤት ሄዶ ባለማወቁ ፀሐይን በጣም ስላስገረመው ውሃውን
እኔ አንተ ቤት ብዙ ጊዜ ልጠይቅህ ብመጣም አንተ ግን አንድም ቀን ልትጠይቀኝ አልመጣህም። ምን ብበድልህ ይሆን?
ሲል ጠየቀው። ውሃውም ተገርሞ
ምን እባክህ፣ እኔማ ለእኔና ለቤተሰቦቼ የሚበቃ ቤት አይኖርህ ይሆናል፣ ደግሞ መጥቼ እንዳላስቸግርህ ብዬ ነው እንጂማ የሚበቃ ቤት ካለ ምን ይከብደኛል?
በማለት መለሰለት። ቀጥሎም እኔንና ቤተሰቦቼን የሚያስተናግድ ቤት ካሳነጽክ ለመምጣት ዝግጁ ነኝ ሲል ፈቃደኝነቱን ነገረው። ፀሐዩም የውሃውን ፈቃደኝነት በመስማቱ ተደስቶ ለሚስቱ ለጨረቃ የሰማውን ሊነግራት ሄደ። እዚያም እንደደረሰ ሚስቱ ጨረቃ በፈገግታ ነበር የተቀበለችው። ፀሐዩም ሚስቱ ቤት ገብቶ ትንሽ አረፍ እንዳለ ውሃ በቤቱ ከነ ቤተሰቦቹ እንግዳ ሊሆን መፈለጉን ብሎም ያላቸው ቤት እንደማይበቃና አስፈላጊውን ቤት ማሳነጽ እንዳለባቸው አማከራት። ጨረቃም በነገሩ ተደስታ እንደምትተባበረው ገልጻለት በማግስቱ ውሃንና ቤተሰቦቹን ለማስተናገድ የሚበቃ ትልቅ የሚያምር ህንፃ ማነጽ ጀመሩ። ህንፃውም እንዳለቀ ፀሐይ በቶሎ ውሃ ጋር ሄዶ ዝግጅቱ እንዳለቀ ተናግሮ ግብዣውን አቀረበለት። ውሃውም የቀረበለትን ግብዣ በደስታ ተቀብሎ በድግሱ ዕለት ከተከታዮቹ አገልጋዮቹ እንዲሁም ከነቤተሰቦቹ ወደ ተጠራበት ቤት ጉዞ ጀመረ። ሊደርሱም ትንሽ ርቀት እንደቀራቸው አንደኛው አገልጋይ ሮጥ ብሎ መድረሳቸውን ለፀሐይ ለማሳወቅ እንዲዘጋጁም ሊነግረው አስቦ ሲሄድ ፀሐይም ፈጠን ብሎ ዝግጅቱ በቂ መሆኑንና ብዙ ቤተሰቦችን ሊይዝ እንደሚችል ነግሮት በቶሎ እንዲገቡ አሳወቃቸው። በዚህም ጊዜ ውሃው ወደ ዝግጅቱ ቤት መጉረፉን ጀመረ። እሱንም ተከትለው እነ አሳ ነባሪና ሌሎች ቤተሰቦቹ መግባታቸውን ቀጠሉ። ወዲያው ውሃው መሙላት ጀመረ። የውሃው ቤተሰቦች ብዙ ስለነበሩ የሚበቃ ቦታ መኖሩን ለማረጋገጥ ፀሐይን ጠየቀው። በዚህም ሰዓት በቂ ቦታ እንዳለው ሲነግረው የውሃው ቤተሰቦች በብዛት እየተጋፉ እና እየጎረፉ መግባት ጀመሩ። ውሃውም እጅግ እየሞላ ሲሄድ ጨረቃና ባሏ ፀሐይ ወደ ላይ እየተንሳፈፉ መሄድ ጀመሩ። አሁንም ድረስ የውሃው ቤተሰቦች አብዝተው መግባታቸውን ተያያዙት። በጣም ብዙ ናቸው ብታዩ ልጆችዬ። ከዚያም እጅግ በጣም ብዙ ሆነው ሲገቡ ጨረቃና ፀሐይ መንሳፈፋቸውን ቀጠሉ። ውሃውም ከቤቱ ጣሪያ ሞልቶ መፍሰሱን ቀጠለ። በዚህም የተነሳ ጨረቃና ፀሐይ የቤቱን ጣራ አልፈው ወደ ሰማይ ከፍ ከፍ ብለው ተንሳፈፉ። በስተመጨረሻም ውሃው ወደ መሬት ተትረፍርፎ ሲፈስ ጨረቃና ፀሐይ ደግሞ በሰማይ ላይ ተንጠልጥለው ቀሩ ይባላል። እሺ ልጆችዬ፣ ከዛሬው ተረታችን ምን ተማራችሁ? እስቲ ለወላጆቻችሁ ንገሯቸው። የዛሬው ተረታችን ልጆች ከጓደኞቻቸው ጋር በመጠያየቅና በመነጋገር ፍቅራቸውንና ወዳጅነታቸውን ማጠናከር እንዳለባቸው የሚያስተምር ምርጥ ተረት ነበር። ተረቴን መልሱ። አፌን በ subscribe፣ like፣ comment እንዲሁም share በማድረግ ያብሱ። እወዳችኋለሁ። Bye።